እንደምናችሁ ደህና ናችሁ ወይ? የሆነ ቃል ተደጋግሞ ስትሰሙት ተለየችኝ፣ ተለየዋት፣ ተለየኝ፣ ተለያዩ፣ ተለያየች፣ ተለያዩ። እነዚህ ቃላቶች አይደብሩም? ወላሂ በህይወት እያላችሁ በጣም የሚያስጠሉ ቃላቶች ናቸው። በጣም በቃ በተለይ ጓደኝነትን ተውት፣ የስራ ነገር ምናምን ምናምን ተውት እና አንድ ሰው አብሮ ኑሮ፣ አብሮ አድሮ፣ አብሮ ውሎ፣ አብሮ ሁሉም ነገር ከተዋሃደ በኋላ በቃ ተለያዩ፣ ቀደም ተለያዩ በአራት በሶስት ቃላቶች ማለት ነው ሲገለጽ፣ እኔ እንጃ አይከብድም? የሆነ በቃ በጣም ያስጠላ እንትን ነው፣ ፊደል ግጥምጥሞች ነው። በቃ ተለያዩ፣ ተለየች፣ ተለያየች፣ ተለያይተዋል። ወደ በጣም የሚያስጠላ ፊደል ግጥምጥሞች በቃ እና ምንም በቃ ያለ ነው። በእርግጥ ያለ ነው፣ የሚቀጥልም ነው። ከዚህ በፊትም ሆኖ ያውቃል። ግን ተለዩ፣ ተለያየች፣ ተለያይ ይሁን እኔ እንጃ ብቻ እኔ ይህን ቃል በጣም ነው የምፈራው። በተለይ የራሳችሁ ህይወት ጀምራችሁ፣ ጉዞ ጀምራችሁ፣ ከዛ በኋላ ደግሞ በቃ በማይረባ ነገር ወይም ደግሞ አንዷ እዚህ ጋ ያለችኝ እንዳጫወታችሁ ወደ ቆይ የእሷ ቪዲዮ ሰራበታለሁ እና በጣም ነው ግን የሚገርመው። አልወዳቸውም እነዚህ ቃላቶች፣ ብዙም አልወዳቸው ቃላቶች አሉ። ይሄ በለጥኩሽ፣ በለጥሽኝ ምናምን የሚሉ ነገሮች አሉ። እነሱንም በጣም ነው የምጠላቸው። ግን ወላኪን ግን ዋናው ነገር ተለየሽ፣ ተለያየን፣ ተለያዩ። አንዳንድ አራዳ ሰው አለ። የምር ነው የምላቸው፣ አራዳ ሰው ማለት ነው በሀሳቡ ተጋጅቷል ማለት በቃ ኸላስ እኔ እናንተ እኛ የማያግባባን ነገር አለ፣ አልተግባባንም፣ ግን ተግባብተናል። በቃ አልተግባባንም፣ ግን ተግባብተናል። ኸላስ ያ ሰው ከኔ የማይፈልገው ነገር አለ ወይ እኔ ከዛ የማልፈልገው ነገር አለ። ያ ነገር እንደ ጉዳይ ይዘውና ያ ነገር ነው መጣላትና መጋጨት ያለበት እንጂ ሰውየውና እኔ መጋጨት አለብን ብዬ አላስብም። በቃ የሆነ ስሜት ይመጣል በህይወታችሁ፣ የአንተ ሀሳብና ወይም እሱ ሀሳብ አንድ ላይ ይላተምና ወደ እንደ ፍትጊያ ነው መሆን ያለበት እንጂ ሁለትን ሰው የማለያየት ነገር፣ በቃ አላቅሽም አታውቂኝም እንደዛ አይነት ነገር ባይሆንስ፣ እውነት እንደዛ አታርጉ። በጣም ነው የሚያስጠላው። ካላስ የሆነ ሀሳብ በህይወታችሁ ላይ ይከሰታል። ያ ሀሳብ በቃ ይደባደብ፣ ራሱ ሀሳቡ ይደባደብ፣ ይፋለጥ፣ የራሱ ጉዳይ። ግን ወላኪን እናንተ አትጣሉ። ልክ እንደማታውቁት ሰው ሰዎች ከሞት በላይ ኖራችሁ ሳትሞቱ የምታውቁትን ሰው እንደማለማወቅ በጣም ወላሂ በጣም ነው የምጠላው። እኔ በጣም ከባዱ ነገር እኔ እንጃ ነው። እና እኔ አልሐምዱሊላህ ከማውቃቸው ከእንገራችሁ እንዴ አልነግራችሁ። ለማንኛውም ግን ማለት ነው ተለዩ፣ ተለያዩ ምናምን የምትለዋን ቃል ማለት ነው አላህ ተገናኙ፣ ተዋደዱ በሚለው ይቀይርላችሁ። በጣም የሚያስጠላ ቋንቋ ነው። የፊደል ግጥምጥሞሽ።